የእስራኤሉ ፋይናንስ ሚኒስትር በ2025 ዌስት ባንክ የእስራኤል አካል ትሆናለች አሉ። የእስራኤል ፋይናንስ ሚኒስትር ባዛሌል ስሞትሪች በአንድ ሃይማኖታዊ ጉባኤ ላይ ለታደሙ ምዕመናን ባሰሙት ንግግር በ2025 ዌስት ባንክ ወደ እስራኤል ትካተታለች ብለዋል። ሚኒስትሩ ሲያብራሩ ይህም ከፍልስጤማውያኑ ሊሰነዘር ከሚችል ጥቃት ይታደገናል ያሉ ሲሆን፣ ከዶናልድ ትራምፕ በፕሬዝዳንትነት መመረጥ ጋር ተያይዞ 2025 ለእስራኤል ጥሩ ጊዜ ይሆናል ብለዋል። በትራምፕ የመጀመሪያ የስልጣን ጊዜ ከ2017 እስከ 2021 ድረስ ባለው ጊዜ ፕሬዝዳንቱ ለእስራኤል ያደረጓቸውን ነገሮች የዘረዘሩት ሚኒስትሩ ኢየሩሳሌም የእስራኤል ዋና ከተማ እንድትሆን፣ ከሶሪያ የተቀሙት የጎላን ኮረብታዎችም እንዲሁ ለእስራኤል እንዲጸድቁላት፣ በአብርሃም ስምምነት አማካኝነትም ከአራት የአረብ ሀገራት ጋር እስራኤል ወደ ስምምነት እንድትመጣ ማድረጋቸውን አስታውሰዋል። ሚኒስትሩ በንግግራቸው በስር ያሉትን የሥራ ክፍሎች ሁሉ ዌስት ባንክን ለማካተት አስፈላጊውን የቅድመ ዝግጅት ሥራ ሁሉ እንዲጀምሩ አዝዣለሁ ብለዋል። በቀኝ አክራሪነት የሚታወቁት ሚኒስትሩ ከፋይናንስ ሚኒስትርነት በተጨማሪ እስራኤል በፍልስጤም ግዛቶች የምታካሄዳቸውን የሰፈራ ፕሮግራሞች በበላይነት የሚመሩትና የሚቆጣጠሩት እሳቸው እንደሆኑ ይታወቃል። የጠቅላይ ሚኒስትር ጽሕፈት ቤት በጉዳዩ ላይ አስተያየት እንዲሰጥ ተጠይቆ ፈቃደኛ እንዳልሆነ የገለጸ ሲሆን፣ አዲስ የተሾሙት የውጭ ጉዳይ ሚኒስትሩ ጌዲዮን ሳአር ለጋዜጠኞች በሰጡት መግለጫ ዌስት ባንክ ወደ እስራኤል በማካተቱ ጉዳይ ዙሪያ በምክር ቤቱ የተወሰነ ምንም አይነት ነገር እንደሌለ ገልጸው፣ ሆኖም ግን በመጀመሪያው የዶናልድ ትራምፕ የፕሬዝዳንትነት ወቅት በጉዳዩ ዙሪያ ውይይቶች እንደነበሩ አስታውሰው፣ አስፈላጊ ከሆነ ጉዳዩን አሁን ላይ እንደ አዲስ ዋሽንግተን ካሉ ወዳጆቻችን ጋር ልንወያይበት እንችላለን ብለዋል። የዜናውን መሰማት ተከትሎ የፍልስጤማውያኑ ውጭ ጉዳይ መስሪያ ቤት ጉዳዩን በማውገዝ ባወጣው መግለጫ የሚኒስትሩ ንግግሮች እጅግ ዘረኛና የቅኝ ግዛት አባዜ የተንጸባረቀበት ሲል የገለጸው ሲሆን፣ እስራኤል ለረጅም ጊዜ ፍልስጤማውያንን ለማፈናቀልና ለማጥፋት ስትተገብረው የነበረውን ፖሊሲዋን በከፍተኛ ሁኔታ ለመተግበር ያላት እቅድ ማሳያ ነው ብለዋል። የፍልስጤሙ ፕሬዝዳንት ቃል አቀባይ የሆኑት ነቢል አቡ ሩይህ በሰጡት አስተያየት የስሞትሪች ንግግር ለዓለም አቀፉ ማህበረሰብ በተደጋጋሚ ስናቀርብ ለነበረው ቅሬታ ግልጽ ማስረጃ ነው ያሉ ሲሆን፣ የአሜሪካ መንግስትም ከዓለም አቀፉ ሕግ በተጻራሪ ከመጋረጃው ጀርባ ከእስራኤል ጋር ለሚሰራው ተንኮል ተጠያቂ መሆን አለበት ብለዋል። እስራኤል ዌስት ባንክን የያዘችው በ1967 ሲሆን፣ በዓለም አቀፍ ደረጃ የተባበሩት መንግስታትን ጨምሮ አካባቢው በኃይል የተያዘ መሆኑን ለማመልከት የተያዘው ዌስት ባንክ The Occupied West Bank ተብሎ ይጠራል። በዚህ አካባቢም ከፍተኛ ቁጥር ያለው የእስራኤል ህገወጥ የሰፈራ መንደሮች እንዳሉ ይታወቃል። በዚህም ከግማሽ ሚሊዮን በላይ ሰፋሪዎችን በዌስት ባንክ እንዳሰፈረች ይታወቃል። ስሞትሪች በንግግራቸው ላይ ከፍልስጤማውያኑ ሊሰነዘር ከሚችል ጥቃት ሲሉ ፍልስጤማውያኑን ከዌስት ባንክ ለማስወጣት እቅድ እንዳላቸው ያሳያል ተብሏል። በጉዳዩ ዙሪያ ሐማስ በሰጠው አስተያየት ይህ ንግግር የእስራኤልን የቅኝ ግዛት የአፓርታይድ ዘረኛ ባህሪን ፍንትው አድርጎ ያሳየ ነው ያለ ሲሆን፣ እስራኤል ለድርድርና በሰላም አብሮ ለመኖር ምንም አይነት ፍላጎት እንደሌላት ማሳያ ነው ብሏል። ኢስላሚክ ጂሃድ በበኩሉ ይህ እስራኤል በጋዛ የከፈተችውን ጦርነት ወደ ዌስት ባንክም የማምጣት እቅድ ነው፣ ግልጽ የጦርነት አዋጅ ነው ብሏል። ከሰሞኑ ዓመታዊ ጉባኤውን በሪያድ ያደረገው የአረብ ሊግም በስብሰባው ማጠናቀቂያ ላይ ባወጣው መግለጫ እስራኤል በተያዘው ዌስት ባንክ ዙሪያ የምትፈጽማቸውን ህገወጥ ተግባራት እንድታቆም አሳስቦ በአካባቢው ላይ ላለው ችግር ብቸኛው መፍትሄ የሁለት ሀገራት መፍትሄ ብቻ ነው ብሏል። በተያያዘ ዜና የአሜሪካ መንግስት የደህንነት መስሪያ ቤት ቃል አቀባይ ጆን ኬርቢ የስሞትሪችን ንግግር ያጣጣሉ ሲሆን፣ አሜሪካ የአንዳንድ ቀኝ አክራሪዎችን ሐሳብ ተቀብላ አታራምድም ብለዋል። የዚህ አይነቱ ንግግር በእገታ ላይ ያሉ እስራኤላውያንን ሕይወት አደጋ ላይ ከመጣል በዘለለ የሚያመጣው ለውጥ የለም ብለዋል። ስሞትሪችንም በስም በመጥቀስ ከዚህ በፊት ከሐማስ ጋር የሚደረጉ ድርድሮችንም ውጤታማ እንዳይሆኑ እንቅፋት ሲፈጥሩ ከነበሩት ቀኝ አክራሪዎች ውስጥ አንዱ እሱ ነበር ያሉ ሲሆን፣ በጉዳዩ ዙሪያ ከእስራኤል ጠቅላይ ሚኒስትር ጋር በስልክ መወያየታቸውንም ጨምረው ገልጸዋል። ባዛሌል ስሞትሪች ከዚህ በፊት በተደጋጋሚ አረቦችና ሙስሊሞች ላይ በሚሰነዝሯቸው ጸያፍ ንግግሮች የሚታወቁ ሲሆን፣ ዓለም አቀፉ ፍርድ ቤት የእስር ትዕዛዝ ካወጣባቸው የእስራኤል ባለስልጣናት አንዱ ናቸው።